ኧረ በመድኃኒዓለም እንደዚህ አትበይ።
እኔ ማንም ሰው አያስፈልገኝም ከአሁን በኋላ ብቻዬን፣ ማንም የለም ብሎ ነው አይደል? ይሄንን እንደዚህ
ዛሬ እንግዲህ ሰላም ይፈጠራል ብለን ነበር። ትላንትናም ዛሬ ብለን ነበር፣ ዛሬም ዛሬ ብለን ነበር። ነገር ግን ነገሮች እንኳን አይደለም ሊፈቱ ይቅርና እጅግ እየተባባሱ አስከፊ ሁኔታ ላይ እየደረሱ ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም እንግዲህ በአብርሽና በሩታ ጉዳይ መጥቻለሁ። ዛሬ እንግዲህ ማርኬ እጅግ በጣም እጅግ በጣም የሚወዳቸው አብርሽና ሩታን ከጓደኝነት አልፎ እህቴ ወንድሜ የሚላቸው እጅግ በጣም የሚወዳቸው እጅግ በጣም የሚቀርባቸው ጓደኛቸው ነውና እንግዲህ ዛሬ ሁለቱንም ለማናገር ሞክሯል። እኛ ዛሬ መልካም ዜና እንሰማለን ብለን እጅግ በጣም ጥሩ ተስፋ ነበረን። ነገር ግን ያ አልሆነም። ይልቁንስ እጅግ በጣም አሳዛኝ ነገር ነው እየተከሰተ ያለው። እጅግ በጣም ያሳዝናል። እስከ መቼ እንደሆነ እንግዲህ ፈጣሪ ይወቀው። ነገሮች እየተባባሱ ከዛሬ ነገ ይሻላል እየተባለ ነበር። ነገር ግን ምንም ሊስተካከል አልቻለም። ይልቁንም እጅግ እየሰፋ ነው የመጣው። እኔ ግን ሁለታችሁ ቀስ ብላችሁ ብታስቡበት፣ አብርሽም ሆነ ሩታም ሆነች ነገሮችን ተረጋግታችሁ ብታስቡ መልካም ነው ባይ ነኝ። ምክንያቱም ሁለቱም እንግዲህ እጅግ በጣም መልሳቸው ሲጠይቋቸው እጅግ በጣም ተስፋ አስቆራጭ መልስ ነው የሚሰጡት። ሩታ ዛሬ ጭራሽ እጅግ በጣም በጣም ጨክናለች። በጣም ከፍቷታልም እያለቀሰች ነበረም። ለማርኬ ስትናገር እንግዲህ እኔ ማንም የለኝም፣ ዘመድም የለኝም፣ ወገንም የለኝም፣ እኔ ራሴን ማከም እችላለሁ፣ ሰው የላትም ብለው ነው ዘመድ የላትም ብለው ነው እንደዚህ የሚያደርጉኝ ብላ እንግዲህ የውስጧን በምሬት ተናግራለች ማለት ነው። በነገራችን ላይ ያስከፋል። አንዳንዴ ብቸኝነት በጣም ከባድ ነው እና ሩታም ይሄ ብቸኝነት የተሰማት እንግዲህ እጅግ በጣም አዝናለች። ብቻዋን መሆኗ ሰው ካጠገቧ ባለመኖሩ እንዲሁም ደግሞ አይዞሽ የሚላት ካጠገቧ ችግሯን የሚረዳ ሰው በማጣቷ እጅግ በጣም ያሳዝናል። ይሄ ደግሞ ያስከፋል። እንግዲህ ማርኬ እሷንም ሩታንም አብርሽንም ቀርቦ ለማናገር ሞክሯል። እንግዲህ እሱም ሲጠየቅ ምንድን ነው ያለው? የራሷን ምርጫ መርጣ ሄዳለች፣ የራሷ ጉዳይ ነው የሚለው። እንግዲህ እንደፈለገች ትሁን ነው የሚለው። ሩታም ደግሞ እንደዛው ነው የምትለው። አብርሽም ምንም ያረኳት ነገር የለም ጥፋት የለብኝም ነው የሚለው። ምን አለ መሰላችሁ አሁን እሺ ሩታም ጥፋት የለባት አብርሽም ጥፋት የለ። እሺ ማን ጋ ነው ጥፋቱ? በእርግጥ ዳኒ ጋ ትልቅ ጥፋት እንዳለ እናውቃለን። ነገር ግን እናንተም ጋር ጥፋት አለ ሁለታችሁ ጋር። ምክንያቱም በቃ አንተም እልህ ምንም አያደርግልህም፣ ሩታም ብትሆኚ ያለውን ነገር ጥፋት አለብሽ በፊት አለመናገርሽ። ስለዚህ ይቅር ተባብላችሁ አንተም ያለፈውን ረስተህ እንዲሁም ደግሞ ነገሩን በቃ ቀለል ለማድረግ ሞክር። እንዴ ሩታ ማለት እኮ ለአንተ ብዙ ዋጋ የከፈለችልህ ናት። ስለዚህ ይህችን ነገር ብታልፋት የቱ ጋ ነው ችግሩ? ብታልፋት ምን ችግር አለው? ነገራችሁን ብትፈቱት ለጠላት ባታስደስቱ። በእርግጥ በእናንተ ዙሪያ እጅግ በጣም ብዙ ሰው የሚደሰት አለ። እናንተ ለመለያየት ለዚህ ፍቅር ብዙ ዋጋ ከፍላችኋል። ብዙ ስቃይ አይታችኋል። ብዙ ነገሮችን አልፋችኋል። እንዴት እዚህ ደረጃ ትደርሳላችሁ? ይሄን መሳይ ፍቅራችሁን ሰው የሚያስቀና ሀገር የሚያስቀና የእናንተ መፍረስ የሚፈልግ ብዙ ሰው አለ። እንዴት ይህንን የሚያስቀና ፍቅር እንዴት ልታፈርሱት ትችላላችሁ? በዛ ላይ እናንተ ማለት ልትጋቡ እጅግ በጣም ጥቂት ቀናቶች ጥቂት ወራቶች እንግዲህ ከኤፋ የሚቀርባችሁ የለም። ኤፋ የአብርሽ የሩታ ወንድም ነው። እንግዲህ ከሁለታችሁ የሚቀርብ ለሁለታችሁ ከኤፋ የሚቀርብ ሰው የለም። ኤፋ ደግሞ ሰርጉ እጅግ በጣም በቅርብ እንደሆነ በጣም ትንሽ ጊዜ ትንሽ ቀናቶች የቀሩት እንደሆነ ተናግሯል። ስለዚህ እናንተ ከዚህ በኋላ ሁለተኛ ቀለበት አስራችኋል። ቀለበት አስሮ እንደፈለግሽውኝ የሚባል ነገር አለ እንዴ? በገመድ አስሮ እንደፈለግሽ እዚህ ላይ የሚባል ነገር የለም። እዚህ ይሄ ሽምግልና ተልኳል። በስነ ስርዓት ቤተሰብ ጋር ነገሮች የደረሱ ናቸው። እናንተ ዞሮ ዞሮ ማለት ነው እናንተ መቼም አትለያዩም። እኔ እርግጠኛ ሆኜ መናገር የምችለው እናንተ አትለያዩ በቃ።
ጊዜ ይረዝማል፣ ሌላ ነገር ሰዓት ታባክናላችሁ፣ ወሬ ታሰፋላችሁ፣ ምቀኛን ለጊዜው ታስደስታላችሁ። እንደዛ እንደዛ ነገር ነው እንጂ እናንተ መቼም ልትለያዩ አትችሉም። ጊዜ ግን ምናልባት ሊፈጅ ልታራዝሙ ቀናቶችን ልታባክኑ የራሳችሁን ሰዓት ልታጠፉ ትችላላችሁ። የእናንተ አልታረቅም እሪምቧ ማለት ጊዜ ማባከን ነው። ምክንያቱም እኛ የምናውቃቸው አብርሽና ሩታ ስንት ብዙ መከራ ሲቃይ ብዙ ችግር አሳልፈዋል። እንደዚህ በቀላሉ በትንሽ ነገር የሚበተን ኑሮ አይደለም የያዛችሁት። ሁለተኛ ነገር ደግሞ ማለት ነው በብዛት አሁን ነገሩን አሁን ዳኒ ዛሬ የለም፣ ብዙዎቻችን ዳኒን እየወቀስን እየጨቀጨቅ ነው ከህይወታችሁ እንዲወጣ አድርገናል። በእርግጥ የእኛ ተጽዕኖ አለበት ብዬ አስባለሁ። በእርግጠኝነት ዳኒ ከህይወታችሁ የወጣበት የተመልካች ተጽዕኖ አለበት ብዬ አስባለሁ። ለምን ብዙ ወቀሳ ደርሶበታል፣ ብዙ ማስፈራሪያ፣ ብዙ ችግር ደርሶበታል። በእርግጠኝነት የሩታ ደጋፊዎች ማለት ነው ቢያገኙት እንደው በድንጋይ እንደሚደበድቡት እንደሚቀጠቅጡት አልጠራጠርም። እኔ ራሴ ባገኘው አለቀውም። አንዷ እንደውም comment ላይ ምን አለች ይመሰላችሁ? እንደውም አለች አንቺን ባገኝሽ እቀጠቅጥሻለሁ፣ ዳኒ ምን ያንሰዋል? ዳኒ ለሩታ እንደውም ይበዛባታል ብላ comment አደረገችልኝ። Comment ቷን ደልተዋለች መሰለኝ፣ ግን ደልታ ይሁን ይኑር ይሁን ብቻ check አላረኩትም አሁን ላይ፣ ምክንያቱም እኔ ለእንደዚህ አይነት ቦታ ስለማልሰጥ። ምክንያቱም አሁን እሷ አባባል እኮ ዳኒ ምን ያንሰዋል ማለት እኮ በቃ ዳኒ ቆንጆ ስለሆነ የሰው ትዳር ያፋርስ፣ የሰው ትዳር ያበጣብጥ፣ እንደፈለገ ይሁን ነው አባባሏ። እሱ ለአንቺ ነው የሚሰራው፣ ለሩታና ለአብርሽ አይደለም፣ ለአንቺ ነው። እዛ ጋ አንዳንዴ ወንድ ብርቁ ለሆናችሁ ነው እንጂ ለእኛ አይሰራም። ቆንጆ የሆነ እንደሆነ ትዳር አፋቶ የሰው ትዳር አበጣብጦ ነው እንደሚያገባው። እዛ ቆንጆዋን ይፈልግ እንጂ እንደሱ የሌላዋን ከጽጌ የበለጠ ቆንጆ አለ። አሁን ዳኒ ለጽጌ ምኗ ነው የሚያንሰው? ጽጌ ምን ይጎላታል? እጅግ በጣም ውብ የሆነች ሴት ናት፣ ትበዛበታለች ሁሉ ማለት ነው። ስለዚህ ዝም ብላችሁ የማይሆን ነገር አታውሩ፣ እንደ ሰውኛ አውሩ። አንዳንዴ ስንናገር የምንናገረውን ነገር እያወቀን እንደ ሰውኛ እንናገር እስኪ። ነገ ጧት እኛን የሚገጥመን አናውቅም። ስለዚህ ዋናው ነገሩ ምንድን ነው? አሁን ላይ አብርሽና ሩታ መቼም ቢሆን አይለያዩ። በቃ ጊዜ ያቃጥላሉ፣ ጠላት ያስደስታሉ። ከዛ ግን ዞሮ ዞሮ ይገናኛሉ፣ ይታረቃሉ። ውድ ቤተሰቦቼ ስለነበረን ቆይታ ከልብ አመሰገናን። ፈጣሪ በቅርቡ ሰላሙን ያምጣልን። ደህና ሁኑልኝ። እወዳችኋለሁ። ይሄን channel like፣ share፣ subscribe እያረጋችሁ አበረታቱ ማሮቼ። እኔ ማንንም አልነቅፍ፣ ማንንም መጥፎ ነገር አልናገርም። ያየኋትን እውነት የተሰማኝን ግን እናገራለሁ። ደህና ሁኑልኝ። እወዳችኋለሁ ማሮቼ።